ሰላም ሰላም ሰላም! የተከበራችሁ የጽናት ራዲዮ አድማጮች እንደምን ሰንብታችሁልኛል? ሀገራችንና ሕዝቦቿ የሰላም አየር አጥተው ነጻነታቸውና ክብራቸው በአምባገነኖች ተደፍሮ የሰብአዊ መብትና የዲሞክራሲ እጦት አቀጭጯቸው በነበሩበት በዚያ የጨለማ ዘመን ለራሳቸው ምቾት ሳይጨነቁ አስቸጋሪውን የትግል ሕይወት መርጠው በትግል 45 ዓመታትን ከ45 ዓመቱ ውስጥ ደግሞ 17 ዓመታትን በመኖርና ባለመኖር የትጥቅ ትግል ውስጥ በማሳለፍና የትጥቅ ትግሉን በማደራጀት ጠንካራ ታጋይ ድርጅት በመመስረት በወታደራዊና በፖለቲካዊ ትጥቅ ትግል በማዘጋጀት ተራሮችን ባንቀጠቀጡ ጀግና ታጋዮች ደርግ ሞቱ ፈጥኖ የተቀበረበትን 45ኛ ዓመት የህወሓት መራሹን የትግራይ ህዝብ የምስረታ በዓል ኖረን ኖራችሁ ለማክበር እድሉን ያገኛችሁ የድርጅቱ ታጋዮችና ደጋፊዎች እንኳን አደረሳችሁ። ጥቂት ግን ግዙፍ ዓላማ ይዘው የተነሱ እነዚያ የትግራይ ወጣቶች አስፈሪውን የደርግ ሰራዊት ማፈራረስ የቻሉትም በዓላማ ጽናትና ህዝቡን ከዳር ዳር በማሳተፍ እንዲሁም ለህዝብ የሚጠቅም ዓላማ በማንገብ ነው። አድማጮቼ፣ የ45 ዓመቱ ድርጅት ህዝባዊ ወያኔ ሓርነት ትግራይ ከእድሜው በላይ ተግብሮ ሀገር በለውጥ እንዲያንጽ ካስቻሉት ምክንያቶች ውስጥ አንዱና ዋነኛው ከላይ እንደገለጽኩት ከጅምሩ ጀምሮ አንግቦት የተነሳው ህዝባዊነቱ ነው። አድማጮቼ፣ ለሰላማችን፣ ለዲሞክራሲያችን እና ለልማታችን መሰረት የሆነው ትግል የተጀመረበት ለካቲት 11 ባለፉት 27 ዓመታት በሀገራችን ለተጀመሩት ፈርጀ ብዙ እመርታዊ ለውጦች መሰረት ነው። ይህ በሀገራችን ባለፉት 27 ዓመታት የተመዘገበው ሁለንተናዊ ለውጥ ከራስ በላይ ደምቆ ያበራ፣ ተምሳሌትነቱም ከኛ አልፎ ለነጻነት ታጋዮች ሁሉ የበቃ ሆነዋል። የነዚህ ሰማዕታት መልካም ስራ ከመቃብር በላይ የሚያበራ፣ በዘመን ላይ ነግሶ የሚያኮራ ተጋድሎና የዓላማ ጽናት የታየበት ነውና ይህንን ዘመን ተሻጋሪ የሆነውን የህወሓት መራሹን የትግራይ ህዝብ የድል ታሪክ በየዓመቱ ስናከብርና ስንዘክር ሕይወታቸውን ሰውተው ዛሬን ለዚህ ላበቁን ለትግሉ ሰማዕታት ክብርና ሞገስ እያልን ነው። ትግራይ ደርግ ቀዳሚ ሽንፈቶችን ያስተናገደበት፣ ውርደትና ማቅ የተከናነበበት ስፍራ ብቻ ሳይሆን የትግሉ መጀመሪያና መጠናከሪያም እንደመሆኑ ሁሉ ዛሬም ድረስ በደርግ አፍቃሪዎች ዘንድ የሚወደድ ሊሆን አልቻለም። እናም ትግሬዎችን ሁሉ በጥላቻ ዓይን የማየት፣ ጠልተውም ሌሎች እንዲጠሏቸው የማድረግ ስራቸውን አጠናክረው ቀጥለውበታል። እነዚህ የትላንቱ አህዳዊ ስርዓት ናፋቂዎች ያላወቁት ነገር ቢኖር ተጋሩነት ከደምና ከአጥንት ከአባቶቻችን ነፍስና ስጋ የተሰራ ነውና በቀላሉ ከልባችን አውጥተን የምንጥለው አለመሆኑን ነው። አሁን መልስ የሚሻው ወሳኝ የጊዜው ጥያቄ አንድና አንድ ነው። አድማጮቼ፣ እነ አጼ ዮሐንስ፣ እነ ራስ አሉላ አባነጋ፣ እነ ራስ መንገሻ ዮሐንስ፣ እነ ባሻ ሀውላሎም ስለ ተጋሩነት ክብር ነፍሳቸው ሳይሳሱ ያቆዩልንን ተጋሩነትን በማክበር ዛሬ በየትኛውም ፈተና ውስጥ ብንሆን ከምን ጊዜውም በላይ ተባብረን ለተጋሩ መዳከም ቀን ከሌሊት በሚሰሩ ጠላቶቻችን ከርሰ መቃብር ላይ ዳግም ታላቋን ትግራይ እንገነባለን። ለተጋሩ መዳከም ቀን ከሌሊት በሚሰሩ የአህዳዊ ስርዓት ናፋቂዎችና ጠላቶቻችን ከርሰ መቃብር ላይ ዳግም ታላቋን ትግራይ እንገነባለን። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።